በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አውደ ትሩፋት ነው። አውደ ትሩፋት በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ ይደርሳል። በመርሃ ግብሩም የተለያዩ ሙያና ማህበራዊ ጉዳዮች ይዳሰሳሉ። ዛሬም እንግዲህ ከባለፈው ሳምንት በቀጠለ ርዕሰ ጉዳይ ውይይት የምናደርግ ነው የሚሆነው። ቅድስት ቤተክርስቲያንና ማህበራዊ አገልግሎት በሚል ርዕስ ባለፈው ሳምንት እንግዶችን ጋብዘን ውይይት አድርገናል። ታዲያ በዛ ስላልተቋጨ ዛሬ ላይ ቀጣዩንና ሁለተኛውን ክፍል ይዘንላችሁ ቀርበናል። እንግዶቻችን ቀሲስ ሰይፉ ኃይሉ በቅድስት ማርያም ዩኒቨርሲቲ የማህበረሰብ ጥናት መምህር ናቸው። እንዲሁም ዲያቆን ኃይለ ገብርኤል ታምራት በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ የማህበራዊ አገልግሎት ዋና ክፍል ኃላፊ ናቸው። ዛሬም እንግዲህ ሁለተኛ ክፍል ይዘን ወደ እናንተ ስለቀረቡ ቀጥታ ውይይታችንን እንቀጥላለን ማለት ነው። እናንተም እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቀጥታ ወደ ቄስ እንለፍና ምናልባት ከተነሳው ጋር ተያይዞ የሚጨምሩት ካለም ጨምረው፣ በማያያዝ ደግሞ ቤተክርስቲያን በማህበራዊ አገልግሎት ምዕመናንን ለማሳተፍ ምን ምቹ ሁኔታ አላት ብለን መግለጽ እንችላለን? ከዛው ጋር በተገናኘ ደግሞ ምዕመናን በማህበራዊ አገልግሎት የሚሳተፉባቸው መንገዶች ምንድን ናቸው? እስኪ አሁን መሳተፍ ብዙዎች ይፈልጋሉ፣ እየተሳተፉም ያሉ አሉ። ምንድን ናቸው ብለን እስኪ አንድ ሁለት ብለን መግለጽ የምንችላቸውንም በዛው አያይዘው ቢገልጹልን።
ጥቅሙ እንግዲህ ያንን እሱ ያብራራውን ለመጨመር ነውና በዛ ተጎድተናል። ግን በአገልግሎት ውስጥ በመሳተፍ መንፈሳዊ ሕይወታችን ይጠነክራል። እንዲጠነክር ማድረጊያ ነው መንፈሳዊ አገልግሎቱ ጥቅሙ። በመሳተፍ ትሩፋትን በመስጠት ውስጥ እግዚአብሔርን የምናገኝበት፣ ሰማያዊ የሆነውን መንግስት የምንወርስበት ከሰፊ የሆነ ጥቅም ነው። በማገልገል ውስጥ ብቻ ነው እግዚአብሔር ማግኘት የምንችለው። ተቀምጠው አገኙ የሚል የለም። ሐዋርያትም ሰሩ፣ በአንድ ላይ ሆኑ፣ አገለገሉ። ምንም አገልግሎታችን ብቻ ይበቃናል ነው ያሉት። ለሚሰሩት ነገር እንኳን ዋጋ ሳይጠይቁ ነው ዋጋ። ስለዚህ ያ ዋጋ የማይጠየቅበትን አገልግሎት ዛሬ በዋጋ አደረግነውና በዋጋ ስላደረግነው ብዙ ነገር አጣን። በእውነት ዛሬ ብዙ ማግኘት የምንችለውን ብዙ የነበረንን ምንም፣ ምክንያቱም በአንድነት ስትሄድ፣ በአገልግሎት ስትሆን፣ በአንድነት በቡድን ሆነ ስታገለግልና ብቻ ስትሄድ ለየራስ ነው። ስለዚህ ያንን ተጽዕኖውን ትውልዱ ዛሬም የምናየው ነው። በቃ በሆነ box ውስጥ ነው ያለው እና ግማሹ የፌስቡክ ወዳጅ ነው፣ ግማሹ የቴሌግራም ነው፣ ግማሹ ብቻ በቴክኖሎጂ የሚመጡት ይሄ የሉላዊነትን ጫና እንዳለ ስለዛ በአገልግሎት በመራቃችን ብዙ በማጣት ቤተክርስቲያን ብዙ ጥቅም ማግኘት ያለባትን በአሁኑ ሰዓት አላገኘንም። ስለዚህ የነበረውን ያለምንም አገልግሎት ያለምንም ዋጋ ማገልገልን የቤተክርስቲያን አስተምሮን ምእመኑ ወንድሞች የቤተክርስቲያን ልጆች ብንይዘው እና ብዙ ምቹ ቦታዎች አሉን። በመጣህልኝ ጥያቄ ላይ ምቹ ሁኔታዎች አላት፣ ብዙ አላት ቤተክርስቲያን፣ በብዙ እንሳተፋለን። በእውነት ቅድም እንዳነሳሁት ነው፣ ሰው ቤተክርስቲያን በአቅም ሰልፋ በእውቀት ያለው በእውቀቱ ቤተክርስቲያን እውቀት ቦታ ስላላት መስጠት ይችላል ነው። ጉልበት ያለው ብዙ የሚሰሩ ቤተክርስቲያን፣ ብዙ የሚረዱ ወንድሞች፣ ብዙ የሚረዱ ተቋማት፣ ማህበራዊ ተቋማት አሉ። እዛ ሆነን ገብተን እንድናገለግል ገንዘብም ያለው በገንዘቡ እንደዚህ ያጡ የተዘጉ አብያተ ክርስቲያናቶች አሉ። ዕጣን ዘቢብ የሌላቸው አሉ። ገጠር እንደዚሁ አንድ 60 ኪሎ ሜትር ብቻ ወጣ ብሎ ማየት ነው እኮ አዲስ አበባ ዕጣን በነጠላ የቀደስንበት ቤተክርስቲያን አለ።
ዛሬ ቤተክርስቲያን የምትሰጋበት ቦታ አለች። እዚሁ 80 ኪሎ ሜትር እንባ የሚያስለቅስ አገልግሎት ምንም ምንም የጠፋበት ለምን የኔ ነው የሚለውም ስለጠፋ ነው። ቤተክርስቲያን ስትጎዳ አንድ አካሌ ምእመን ሲታመም የኔ ወገን ዘመዴ ታመመ ብሎ እያለቀሰ ሱባኤ ቤት የሚገባ ዛሬስ ማናችንን ሱባኤ ይዘን ስለተቃጠለችው ቤተክርስቲያን ስለሚሰደደው የቤተክርስቲያን ልጆች እና ምቹ ጊዜ ይሄ እኮ ቤተክርስቲያንን ለማገልገል ምቹ ጊዜ ነው ሰዓቱ። አሁን ማገልገል ካልቻልን ነገ ራሱ እግዚአብሔር ይጠይቀናል በእውነት ምክንያቱም ይጠይቀናል። አገልግሎት ውስጥ ካልተሳተፍን ምን ሰርተን ነው? ይሄ ምቹ ጊዜ መጥቶልናል። ለኔ እንደማስበው እንደውም ወጣ ብለን በምንችለው እውቀት በገንዘብ ያለን በገንዘባችን፣ ጉልበት ያለን በጉልበታችን ማገዝ ያለብን ቤተክርስቲያን ዛሬ ነው ብዬ ነው ማስበው እና በሰንበት ትምህርት ቤቱ፣ በሰበካ ጉባኤው፣ በቤተክርስቲያን ሰበካ ጉባኤ፣ በሰንበት ትምህርት ቤት ማደራጃው፣ በተለያዩ ቦታዎች እነኚህ ሁሉ ለአገልግሎት ምቹ አድርጋ ቤተክርስቲያናችን ያዘጋጀችልን ቦታ ነው። ግን ምንድነው ጉዳዩ? ሰው ዛሬ ጊዜውን የት ያጠፋል? ለራሱ የራሱን ጉዳይ ሲያወራ ሲጨርስ እግዚአብሔር ይመጣል። በእውነት አንድ ቀን ይቆጣጠራል። እውነትም የሚያሳዝን ምክንያቱም የቅድም ወንድሜ የጠየቀውን ጥያቄ ይጠይቃል። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ፣ ይሄው ነው አገልግሎት። ይሄ ጥያቄ የማይቀርልን ለሁሉም። ስለዚህ ምቹ ሁኔታዎች አሏት፣ ቦታ አለ፣ ጊዜው አለ። አሁን ሁኔታዎቹ ደግሞ የሚያስጨንቁ ጊዜ ነው። በእውነት የሚያሳስብ ጊዜ ነው። ቤተክርስቲያን ባዶቿን የቀረችበት፣ ልጆቿንም በተለያየ የተበሉባት፣ በተለያየ በፖለቲካውም ሳይታወቅ በ group ም ሆነው ዛሬ በፌስቡክ የምንሰማቸው ነገሮች እኮ ጆሮ ላይ ጭው የሚሉ ነው። ባልተፈጠርኩ በዚህ ዘመን ባልተወለድኩ ሁሉ የሚያስብል ጊዜ ላይ ነው ያለነውና ይሄንን በዚህ መንገዶች ተሳትፈን ቤተክርስቲያን እንድናገለግል ነው የምለው። እኔ እንግዲህ ብዙ አገልግሎት መንገዶች አሉ። ወንድሜ ደግሞ
መልካም፣ ምናልባት በዚህ ከእርስዎ ጋር አያይዤ ለመጨመር ከአስተዳደራዊ ሁኔታ አንጻሩ እንዴት ይታያል? አሁን ለምሳሌ ቤተክርስቲያን መዋቅሩ አለ አይደል? አንደኛው መዋቅሩ ነው የሚታየው፣ ሁለተኛው ደግሞ ሕግዋ፣ ትእዛዛት፣ አስተዳደራዊ ስርዓቱ በራሱ የተዋቀረበት አግባብና የሚሰጠው በአባቶች ወይም ደግሞ በስራ ኃላፊዎች በየደረጃው ባሉ ልዩ ልዩ ስራ ክፍሎች የሚሰጠው አገልግሎት እሱ በራሱ እንዴት ይገለጻል? ከምቹነት አንጻር ማለት ሰፋ አድርገን ማየት እንችል ከሆነ።
እንግዲህ ቤተክርስቲያኒቷ አባቶቻችን የሰጡት የዘረጉት ስርዓት ከሁሉም በላይ ምንም እንከን የሌለው ከአጥቢያ ቤተክርስቲያን ጀምረ እስከ ላይ ስትመጣ የሰንሰለቶቹ ሁሉም ቦታ ትደርሳለች። አሁን ላይ ያሉት በአስተዳደር ቦታ ያሉቱ ለኔ የሚታየኝ ምን ይፈልጋል? Commitment የምንለው ቆራጥነትን ይፈልጋል። ክርስቲያን ማለት ቆራጥ ነው። ክርስቲያን በአለባበሱ፣ በአነጋገሩ፣ በአካሄዱ አንድ አይነት ክርስቶስን መምሰል ነው። ማመሳሰል የለም ማለት ነው። ውስጥ ሌላ ውጪ ሌላ አይደለም። ውስጥም አንድ አይነት ውጭም አንድ አይነት የሆነ አይነት አቋም እና በአስተዳደሩ አንዳንድ ቦታዎች አቅም ስታይ አቅም የለም። ምዕመኑ አልፏል። ከቴክኖሎጂ ጋር የተገናኘ ምዕመን ነው ያለው። የሚሰማው በሚዲያ ይማራል፣ በተለያየ ቴሌቪዥን ይማራል። እናንተ የምትሰሩት እኮ ሰፊ አለ፣ ያዳምጣል። ከዛ ውጪ አጥቢያ ላይ ሄዶ የሚያገኛቸው በእውነት ለዛ ምዕመን አንዳንዴም አንድ ገጠር ቤተክርስቲያን ሄጄ የተመደቡትን ሰው ራሱ ይተቸዋል፣ እንደዚህ አንስቶ ማለት ነው። ዝግጅት ከሌለ ሰው ፊት እንዴት ትቆማለህ ነው። እንደገና መምህር የሚባል ቤተክርስቲያናችን በእውነት አትታማም። በእውቀት እንኳን ጊዜ አይሰጥም። ያሁኑ ሰው ጊዜ ሰጥቶ አያነብም፣ ራሱን አያዘጋጅም። እንዳልኩት ለሆነ አሁን ምንድነው አገልግሎቱ ቀረና ጥቅም ላይ ሆነ። በቃ ቤተክርስቲያን አሁን አገልግሎት ምንድነው ቤተክርስቲያን የምትፈልገው ዛሬ አገልግሎት በእውነት ዛሬ ሰማዕትነት ይፈለጋል። በዚህ በምዕራብ ሸዋ አሁን እየተካሄደ 146 ዓመት የሞላት ቤተክርስቲያን ተቃጥላ አየን። ይሄ እግዚኦም ነው የሚባለው። ካህኑን መሳሪያ አሸክሞ ፌስቡክ ላይ የተለቀቀ ጉዳይ ነው ይሄ እና ይሄንን ዝም ነው ታዲያ የሚባለው? አስተዳደር ክፍሉ ምንድን ነው የሚለው? ምን እየወሰድን ነው? የቱ ነው አገልግሎታችን? በእግዚአብሔር ፊትም የሚታይ በሰው ፊትም የሚታይ ሰው እያየ ነው። ስለዚህ አሁን ዝምታም ወርቅ አይደለም። መናገር ካለብንም ሁሉም ሰው ባለበት ቦታ በአቅሙ ያለውን ነገር በስልጣን ቦታም ያሉት ቦታውን የያዙት ሰዎች እነሱ ናቸው ሁሉን ነገር ማድረግ ይችላሉ። ምክንያቱም መቀመጫው ከተሰጠህ ቦታው ላይ ካለክ ሰርተህ ነገሮቹን ማስተካከል ነው። ምቹ እንትኑ አስተዳደሩ ምቹ ነው። ነገር ግን ቤተክርስቲያን በእውቀት አትታማም።
ነገር ግን ያው የዘመኑ ነገር ወስዷት በዘመድ በምናምን እዛ በምእመን እየታዘበን ነው በእውነት አሁን ወደዛና ብዙ ነገሮች እየተጎዱብን ነው። ይሄንን ነገር ግን አገልግሎቱን በትክክል ቤተ ክህነትም ያሉትም ቢያዩት የሚል የራሴ ሀሳብ አለኝ እልሃለሁ።
መልካም እይታ ነው። እንደተረዳሁት ከሆነ አስተዳደራዊ ስርዓቱ ያለው መዋቅሩ ምቹ ነው። ነገር ግን በግለሰባዊ ችግር ያፈጻጸም ወይም ደግሞ ተግባር ላይ ስንታይ በአግባቡ ያልመፈጸም ጉድለት እንዳለ ነው እንግዲህ።
ትክክል።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ እየተዘጋጀ የሚቀርብላችሁ ሳምንታዊ ልዩ መርሃ ግብራችን ነው። በዛሬው የውይይት መርሃ ግብራችንም እንግዲህ ማህበራዊ አገልግሎትና ቅድስት ቤተክርስቲያን በሚል ርዕሰ ጉዳይ እንግዶቻችንን ጋብዘን እየተወያየን ነው የምንገኘው። እናንተም አብራችሁን ስለሆናችሁ በእግዚአብሔር ስም እናመሰግናለን። እንግዲህ ዲያቆን በዚሁም ጨምር ካለ።
መልካም። ምናልባት ብዙዎቹ ነጥቦች ተነስተዋል። አባታችን ሰፊውን ነገር ብለውታል። በዚህ በያዕቆብ በቅዱስ ጳውሎስ መልእክት ሮሜ 12 ቁጥር 14 እስከ 18 እንዲህ የሚል ቃል አለ። ቃሉን ላነብላችሁ። የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላችሁ ጋራ ደስ ይበላችሁ፣ ከሚያለቅሱም ጋራ አልቅሱ። እርስ በርሳችሁ በአንድ ሀሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፋንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ የሚል ቃል አለና በዚህ ቃል ውስጥ የምናገኘው ነገር የቤተክርስቲያናችን አስተምህሮ አንዱ መነሻው ይሄ ነው እና ይህንን ወደ እኛ ሕይወት ስናመጣው ምቹነትን በሁለት መልኩ መግለጽ እንችላለን። ሰው መስጠት የሚገባው ሆኖ እያለ፣ የሚድነው በመስጠቱ ሆኖ እያለ፣ የሚሰጠው ከሌለው፣ ያንን የሚያካፍለው አካል ከሌለ ያ ሰው በዚያ ሕይወቱ ሙሉ አይደለም ማለት ነው። መስጠት የሚገባው ሆኖ እያለ ካልሰጠ፣ በመስጠቱ የሚድን ሆኖ እያለ የሚሰጠው ቢያጣ ያ የዚያ ሰው ሕይወት ሙሉ አይደለም፣ ደስታ አያገኝም። ምክንያቱም ተካፍሎ የመኖር ሕይወት ያለው ሰው ከሆነ ማለት ነው። ስለዚህ በዚህ ሰዓት ቅድም አባታችን እንዳነሱት የቤተ ክርስቲያን መዋቅር ከላይ እስከታች ምናልባትም በቀደመው ጊዜ እንኳን ያልነበረ የፖለቲካ ስርዓት ያልመሰረተውን ስርዓት ቤተክርስቲያን ቀድማ የመሰረተች ነች። ስለዚህ እስከታች ድረስ መዋቅር ያላት፣ መዋቅሯ ደግሞ እስከ ቤተሰብ ድረስ የሚደርስ፣ ሁሉም መስራት ከተቻለ በአንድ chain ማግኘት የሚቻል ነው፣ በአንድ ሰንሰለት ውስጥ የተሳሰረ ነው እና ይህንን እንደ አንድ ትልቅ ምቹ አጋጣሚ መውሰድ ይቻላል። ከዚያ ባለፈ ግን ደግሞ አሁን የሚራቡ፣ የሚጠሙ፣ የሚቸገሩ፣ የሚፈናቀሉ ሰዎች ለእኛ መዳን ለምንፈልግ ሰዎች ምቹ ሁኔታ ነው። ብዙ ሀብት ላከማችን ሰዎች ምቹ ሁኔታ ነው። ብዙ መስጠት እየፈለግን ግን መስጠት ያልቻልነው ካለ ዛሬ ልባችን ራርቶ ያ በርኩስ መንፈስም ይሁን በራሳችን ስጋዊ ሀሳብ ተተብትቦ ስለሌሎች ማሰብ ያልቻልን ሰዎች ዛሬ በፊታችን ተርበው እያየናቸው ነው። ሲሞቱ እያየን ነው። ሲሰደዱ እያየን ነው። ይህ ለሁሉም ሰው እንደ አንድ ምቹ አጋጣሚ ሊወሰድ ይችላል። በሌላ መልኩ ደግሞ ዛሬ ሰላም ሆኖ በቤት በንብረታቸው ላይ ተሾመው ልጆቻቸውን ቤተሰቦቻቸውን ጠብቀው የሚኖሩ ምእመናን፣ ትናንት በዚህ አይነት ሕይወት ውስጥ የሚኖሩ ምእመናን ዛሬ መኖር አለመቻላቸውን አስበው ለበለጠ ትሩፋት እንዲነሳሱ ያደርጋቸዋል። ይህም እንደ ምቹነት ከወሰድነው ለእኛ ለምንድነው ሰዎች አንድ ምቹ ነው። ነገር ግን ከዚያ በተጨማሪ የማህበረ ቅዱሳንን ለምሳሌ ማንሳት ብንችል በጣም ብዙ ስራዎችን እስከ ወረዳ ድረስ አገልግሎት መስጠት የሚያስችል መዋቅር አለው። ሌሎችም በርካታ ማህበራት አሉ። በዚህ አገልግሎት ውስጥ የሚሳተፉ የሚሰጡ እንደነ መቄዶንያ ያሉ ሌሎች ብዙ አረጋውያን መጦሪያ፣ የህፃናት ማሳደጊያዎች አሉ። ገንዘብ ካልረዳችሁን ካልሰጣችሁን ባካችሁ ልንዘጋ ነው እያሉ የሚለምኑ በጣም ብዙዎች አሉ። በየጊዜው ለመስጠት መሄድ ሳይጠበቅብን በቤታችን ቁጭ ብለን መስጠት መሳተፍ የምንችልባቸው እድሎች፣ ሁኔታዎች ስለተመቻቹ እነኚህ ሁሉ እንደ መልካም አጋጣሚ ወስደን በዚህ አይነት መልኩ ላሉት አካላት፣ በችግር ውስጥ ላሉ እርዳታ ለሚፈልጉ ሰዎች ሁሉ ማድረስ እንችላለን እና ይህ ምቹ አጋጣሚ ብለን መውሰድ እንችላለን። በሌላ መልኩ ደግሞ በዚህ ህይወት ውስጥ ለመሳተፍ ከፈለግን በቤተክርስቲያናችን እንደው ይሄኛው ብቻ ነው ማህበራዊ አገልግሎት የምንሰጥበት የሚባል ነገር የለም። አባታችን በመነሻ ላይ ሲናገሩ ነበር። ሰፊ ነው፣ ምልኡ ነው። በተወሰነ ደረጃ ብቻ ጠቅሰን በዚህ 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 አገልግሎት አድርጉ የምንለው አይደለም። ሰው በሚኖረው ህይወት ሁሉ ማህበራዊ ህይወትነት አለው። ከዚያ ከሚኖረው ህይወት ደግሞ ማካፈል ይችላል። ከሙያው ማካፈል ይችላል። የሕክምና ባለሙያዎች ዛሬ ገንዘብ አጥተው የሚታከሙበት ቸግሯቸው በቤት ሁሉ ውስጥ የሚሰቃዩ በጣም ብዙዎች ምዕመናን አሉ። በሕክምና ሙያ ውስጥ ያሉ ለእነኚህ አካላት እየተሰባሰቡ እየተደራጁ የነጻ ሕክምና በሳምንት አንድ ቀን በወር አንድ ቀን ማድረግ ቢችሉ ትልቅ አገልግሎት ነው። ከሙያ ካገኘሁት ከእውቀቴ የሰጠሁት አገልግሎት ነው የሚሆነው። በማህበራዊ አገልግሎት ውስጥ የሚሳተፉ በጣም ብዙ ቤተሰብ ዛሬ እየተበተነ ነው ያለው። ትዳር እየፈረሰ ነው ያለው። ስለዚህ ይሄን እየፈረሰ ያለውን ትዳር የሚጠግኑ ብዙ የሳይኮሎጂ አማካሪዎች፣ ብዙ የማህበራዊ ሳይንስ ባለሙያዎች ያስፈልጋሉ። ይህን የተበላሸውን የጠበበውን እንዲያሰፉ፣ የተበላሸውን እንዲያስተካክሉ። ምክንያቱም ህይወታችን በሙሉ ምስቅልቅል እያለ እርስ በርስ ወደ መጠፋፋት እየሄድን ስለሆነ ቅድም መነሻችን ላይ እንደተነጋገርነው አንዳችን ለአንዳችን ህይወት መሆን ሲገባን አንዳችን ለአንዳችን ግን ስጋት ሆነናል። አሁን አንዱ አንዱን የሚያጠፋው ሆኗል። ይህ ሁሉ የመጣው ከምንድን ነው ካልን ይህንን ህይወታችንን አተነዋል፣ የሆነ ቦታ ትተነዋል። ወይም ደግሞ በዚህ ህይወት ውስጥ እንዲጓዙ የምታደርግን ቤተክርስቲያንን ወደ ጎን ትተን እኛ በራሳችን በሌላ ሳይንስ ውስጥ በሌላ ዓለም ውስጥ እየኖርን ያለ ነው። ስለዚህ ይህ ነገር እንዲስተካከል ካስፈለገ ለዚህ ለዓለሙ መበላሸት የሆነውን ሁሉ በማስተካከል ሰው ሁሉ በዚያ መረባረብ አለ። የህግ ባለሙያ በህግ ደረጃ ብዙ ሰዎችን ማገዝ ይችላል። ብዙ ሰዎችን መርዳት ይችላል። ይህ መልካም የሆነ ስጦታ ነው። መልካም የሆነ አገልግሎት ነው። ካህናትን ማገዝ ይችላል። ቤተክርስቲያን በአሁኑ ሰዓት በብዙ መልኩ መብቷን እያጣች ነው ያለችው። ምእመናን ብዙ በእምነታቸው ብዙ መከራ እየደረሰባቸው ነው ያሉት። በሚፈልጉበት ቦታ በብቃታቸው የማይቀጠሩ በጣም ብዙዎች አሉ። በሃይማኖት ምክንያት ተጽዕኖ ውስጥ የሚወድቁ አሉ። ሌሎችም ነገሮች አሉ። እኛ እኮ አሁን እየቸገረን ያለው የራሳችንን እንኳን መጠበቅ አልቻልንም። ሌሎች ሰዎች የራሳቸውን ጠብቀው የሌሎችን እየፈለጉ ነው ያሉት። እኛ ግን የራሳችንን ለመጠበቅ አቅቶን እባካችሁን አትንኩብን አይነት ልመና ውስጥ ነው ያለነው። እንደዚህ ደረጃ የደረስን ደግሞ ለምንድን ነው? ህግን መመሪያን የሚፈትን የሚፈትሽ ባለሙያ ተደራጅቶ ግን ያንን ህጉን የሚያስተካክል ተጽዕኖ የሚፈጥር ቢኖር ዛሬ ለደረስንበት ህይወት አንደርስምና የቤተ ክርስቲያን አገልግሎት ሰፊ ነው። በኢኮኖሚ ዘርፍ ብንወስድ በጣም ብዙ ስራ ፈጠራ የሚፈልጉ አሉ፣ ምክር የሚፈልጉ አሉ። በዚህ መንገድ ብትሄድ ይህንን ስራ ታገኛለህ ብለን የምንመከራቸው በጣም ብዙዎች አሉ። የኢኮኖሚ ባለሙያዎች በዚህ መንገድ ብዙ ሰዎችን ማገዝ ይችላሉ። ሌሎችም ነገሮች እንደዚህ ተፈጥሮን በመጠበቅ ቤተክርስቲያን ታስተምራለች። ተፈጥሮን መጠበቅ አንዱ አገልግሎት ነው። ምክንያቱም እኛ የምንኖረው በኦክስጅን ነው፣ የምንተነፍሰው ከእጽዋት በምናገኘው ህይወት ነው። የእጽዋት መኖር የእኛ መኖር ማረጋገጫ ነው። ስለዚህ ያም አብሮነት የሚገለጽበት ስለሆነ በተፈጥሮ ህይወት በተፈጥሮ ሂደት ሁሉ ሰው በሙያው የማይገልጸው የማይሳተፍበት የማህበራዊ ህይወት የለምና በሁሉም መንገዶች መሳተፍ ይችላል። ዋናው ነገር ምንድን ነው? የምንሰጠውን አገልግሎት ከሃይማኖት ጋር ማገናኘት፣ እኔነትን ብቻ ሳይሆን እኛነትንም ያሰበ እንዲሆን ማድረግ። ያንን ስናስብ በሌሎች ህይወት ውስጥ መኖር እንችላለን። ያንን ስንኖር ደግሞ የዚያን ህይወት ጣዕም መዓዛ እናውቃለንና እንደው በቤተክርስቲያናችን አስተምሮ የማህበራዊ አገልግሎት መንገዶች እነኚህ እነኚህ ናቸው ብለን የምንዘረዝረው አይደለም። ሰፊ ናቸው፣ ብዙ ናቸው። ቤተክርስቲያናችንም ካሁን በፊት ሰራባቸው የነበሩ ስለሆነ ለእኛ አዲስ ሊሆን አይገባም። ዛሬ እኮ የተራቡ የተጠሙ ሰዎች እኮ ተሰብስበው የምናገኛቸው ቤተክርስቲያን አጥር ስር ነው። ለምን ካልን በቀደመው ጊዜ ይህንን ዋጋ ወይም ይህንን አገልግሎት የሚያገኙ ከቤተክርስቲያን ስለነበረ ቤተክርስቲያናችንም ውስጥ ቢሆን ሙዳየ ምጽዋት የሚባል ስርዓት የተከለችው በዚህ መነሻነት ነው። ሰው አስራቱን ያወጣል። በአስራቱ ለቤተክርስቲያን አገልግሎት የሚያስፈልገው ነገር እንዲሟላ ያደርጋል። በኩራቱን ያወጣል። ከበኩራቱ ቤተክርስቲያን አገልግሎቷን ታስፈጽማለች። በምጽዋት ደግሞ የተራቡትን የተጠሙትን ቅድም የተነገረውን ቃል የምንሳተፍበትን ስራ እንሰራለን። የምጽዋት አገልግሎት ለተራቡ ለተጠሙ ሰዎች የሚሆን ስለሆነ በሆስፒታል ለተኙ ሰዎች፣ ምግብ ላጡ ሰዎች፣ በአጸደ ቤተክርስቲያን ዙሪያ ለተቸገሩ ሰዎች የምንሰጠው ነገር ስለሆነ በእያንዳንዱ አጥቢያ ቤተክርስቲያን ብንዞር ዛሬ እያንዳንዱ አጥቢያ ቤተክርስቲያን እዚህ ማህበራዊ ህይወት ላይ ቢሰራ በየአጥቢያ ቤተክርስቲያኑ በጣም ብዙ በርካታ እርዳታ የሚፈልጉ ምእመናን አሉ። ለእነኛ እርዳታቸው ደግሞ ለችግራቸው ደግሞ መድረስ ማህበራዊ አገልግሎት ነው። ያ ችግራቸው ምንድን ነው? እንደ ችግራቸው ይለያያል። እንደተለያየው ችግራቸው ደግሞ እኛም በዚያ አይነት መልኩ መድረስ ከቻለን የሚገድበን የሚወስነን ይህ ብቻ ነው የምንለው ነገር ስላይደለ በዚህ አይነት መልኩ ማድረግ እንችላለን። በንግድ ስራ ላይ የተሰማሩ ሰዎች ዛሬ ላይ የምናየው ነው። በነጋዴዎች ምክንያት የሚደርስ ተጽዕኖ ችግር እያየኑ ነው። ሰዎች የተሻለ ሀብት ለማግኘት ብለው አቅም የሌላቸው ሰዎች ረሃብ ላይ እንዲወድቁ እያደረጉ ነው።
ይህ ግን ተመልሶ መጥቶ ደግሞ እኛን እንደሚፈታተነን አናውቅም። ዛሬ መንገድ ላይ የጣልነው እንዲራብ ያደረግነው ወጣት ቁጭ ብሎ አይሞትም። አጥር አያድነውም፣ ሌላም ነገር አያድነውም። በኋላ ላይ ተመልሶ የሚመጣው እኛው ላይ ነው። ግን ዛሬውኑ ከሰራን እሱም ሳይቸገር የእኛም ሕይወት ስጋት ውስጥ ሳይገባ እኛም ሳንቸገር ተጠባብቀን መነሻችን ላይ መጠበቅ መጠበቅ የሚለው ስርዓት መደጋገፉ አብሮ መኖሩ እስከ መጨረሻው ድረስ መንግስተ ሰማያትን እስከ መውረስ የሚያደርስ ስለሆነ ሰው በሚኖረው ሕይወት ሁሉ በማንኛውም መንገድ ማህበራዊ አገልግሎትን መስጠት ይችላል፣ መሳተፍ ይችላል። ሲሰጥ ግን እግዚአብሔርን እያሰበ ለመንግስቱ መውረሻ የሚሆነው እንደሆነ እያሰበ ከሰጠ ዋጋ አያጣበትምና እንዲህ ዘርዝረን የምንጨርሳቸው አይደሉም የሚለውን ለመጨመር ነው። እግዚአብሔር ይስጥልኝ።
ወደሚቀጥለው ጥያቄ አሁንም ዲያቆን ጋር ያለሁት፣ በአሁኑ ወቅት ማህበራችን ማህበረ ቅዱሳን እየሰጠ ያለው ማህበራዊ አገልግሎት ሁኔታ እንዴት ይታያል? ይህን ማህበራዊ አገልግሎት ያው በስፋት ይሰጣልና መስጠት ለምን አስፈለገው የሚለውን እስኪ በዛው።
መስጠት ለምን አስፈለገው ከሚለው ልነሳ። እንደምናውቀው ቅድም እንደተነጋገር ነው የቤተክርስቲያናችን አስተምህሮ ሁሉ የሚገለጸው ማህበራዊ ሕይወት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ እንዲህ የሚል ቃል አለ። እናንተ ብርሃናችሁ በሰው ፊት ይብራ፣ ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ እንደዚሁ ብርሃናችሁ በሰው ፊት ይብራ ብሎ የተናገረው ቃል አለና በዚህ መነሻነት የኛ አስተምሮ ኑሯችንም ይህንን ነው የሚገልጸው። ስለዚህ ማህበረ ቅዱሳን ይህንን አገልግሎት መስጠት ያስፈለገበት የቤተ ክርስቲያን አስተምህሮ ስለሆነ የቤተ ክርስቲያን አስተምህሮ ደግሞ ከሕይወት ጋር ማሳሰር ስላለብን አሁን በተለይ በዚህ ዘመን በዚህ ወቅት ቃሉን ብቻ የምንሰማ እንጂ የምንሰራ ሰዎች በጣም እያነስን ስለሆነ በብዙዎቻችን ዘንድ ሐዋርያው ያዕቆብ የተናገረው እምነትና ስራ አንዱ ያለ አንዱ ሙት መሆኑን የገለጸው ነገር እኛ ውስጥ ግማሾቻችን በመጠመቅ ብቻ ያለን፣ ግማሾቻችን ደግሞ ከተጠመቅን በኋላ በሌላ ሕይወት ውስጥ የገባን፣ የተወሰኑ ደግሞ ምእመናን ደግሞ በተነገረው ቃል መሰረት በተሰጠው ትምህርት መሰረት የሚኖሩ ደግሞ አሉ። ስለዚህ አብዛኛውን ስንመለከተው የምንኖርበት ሕይወት ምስክራችን ስለሆነ አሁን ከጊዜ ወደ ጊዜ እርስ በርስ መደጋገፋችን፣ መተባበራችን፣ መረዳዳታችን እየጠፋ ስለሆነ ይህ ደግሞ የቤተክርስቲያን አስተምህሮ ስላይደለ የቤተክርስቲያን አስተምህሮ እንዲቀጥል የእግዚአብሔር ቃል ደግሞ በሰዎች ሕይወት እንዲያገኝ ማድረግ ስለሚገባው ያን አገልግሎት እየሰጠ ነው። ቤተክርስቲያናችን ጋር ያለው ቅድም የተነጋገርነው መልካም ነገሮች ሁሉ በጣም ብዙዎቹ እንዳሉ ሆነው ምእመናንን እያስተማሩ ማሰራት ላይ ገና ብዙ ይቀረናል። ዛሬ ያስተማሩን ነገር ነገ እንዲሰሩት ማድረግ አልቻልንም። እሱን አስተምረን ብቻ እንበትናቸዋለን። ሰዎች ደግሞ ቃሉን ይሰማሉ፣ ማድረግ እንዳለባቸው ያውቃሉ፣ እንዴት እንደሚደረግ ግን አያውቁም። ሁለቱ ካልተገናኘ ማስተማሩን ብቻ ይዘን እንዴት እንደሚሰራ ካላሳየናቸው ምእመናን በዚያ ሕይወት ውስጥ ለመኖር ይቸግራቸዋል። መልካም ሕይወት ወይም የእምነት ስራ የተባለው ይህ ነው፣ የሚሰራውም እንደዚህ ነው፣ የሚገለጸውም እንደዚህ ነው የሚለውን ነገር ማስተማር ስለሚገባ በዚህ መንገድ ይህንን አገልግሎት መስጠት ያስፈልጋል። ቅድም እንደተነጋገርነው የማህበራዊ ሕይወትነታችን በሙሉ ጠፍቶ ምስቅልቅሉ ወጥቶ ሕይወታችን በሙሉ እየተረበሸ ነው ያለው። ስለዚህ ይህንን እየተረበሸ ያለው ሕይወት ለማስተካከል ሰዎች ስለሌላው እንዲያስቡ ማድረግ፣ የተቸገሩትን ቀረብ አድርጎ አሳይቶ በዚያ ልቦናቸው እንዲራራ እንዲያዝን፣ በራራው ልቦና ውስጥ ደግሞ እግዚአብሔር በእነሱ ማደሪያ እንዲሆናቸው ማድረግ ስለሚቻል በዚህ አግባብ የተወሰነ የእግዚአብሔር ቃል ቤተክርስቲያን የምታስተምረውና በተግባር በስራ የሚገለጸው ነገር የመራራቅ ሁኔታዎች ከጊዜ ወደ ጊዜ እየጨመሩ ስለሆነ ያ ደግሞ መታያው መገለጫው ደግሞ ምንድን ነው? የሚራቡ ሰዎች እየበዙ ስለሆነ፣ የሚዘርፉ የሚቀሙ ወንጀለኞች እየበዙ ስለሆነ፣ በእርግጥ የተራቡ የተጠሙ ብቻ ናቸው ወይ የሚቀሙት የሚለው ሌላ ጉዳይ ሆኖ ግን ከኛ ተጠያቂ ላለመሆን የድርሻችንን ለመወጣት በዚያ ደረጃ ሰዎችን ማገዝ ስላለብን ያንን ማህበረ ቅዱሳን የቤተክርስቲያን አገልግሎት ደጋፊ፣ አገልግሎቱን የሚያሳልጥ የሚያፋጥን ስለሆነ ያንን አገልግሎት ለማፋጠን ይህን አገልግሎት መስጠት አስፈልጓል። በሌላ መልኩ ከቅርብ ጊዜ ወዲህ በርካታ ምዕመናን በሃይማኖታቸው ምክንያት እየተፈናቀሉ ነው ያሉት። በሃይማኖታቸው ምክንያት እየሞቱ ነው ያሉት። ብዙ አብያተ ክርስቲያናት እየተቃጠሉ ነው ያሉት። የብዙ አብያተ ክርስቲያናት ምዕመናን ህብረት እየተበተነ ነው ያለው። ይህንን ህብረት ተበትኖ ዝም ማለት አስተምህሯችን አይፈቅድም። የቤተክርስቲያናችን ትምህርት አያዘንም።
ስለዚህ ያ አካላችን ስለሆነ በዚያ ቦታ እየተፈናቀለ ያለው፣ እየተራበ፣ እየተሰደደ፣ እየተጠማ፣ እየተቃጠለ፣ እየሞተ ያለው የራሳችን አካል አንድ ብልት በክርስቶስ አንድ ብልት ሆነን ያገኘነው የራሳችን ሕይወት ስለሆነ ያንን ማድረግ ስለሚገባው በዚህ አይነት መልኩ መስጠት አስፈልጓል። ከዚህ አንጻር ማህበረ ቅዱሳን አሁን እየሰጠ ያለው አገልግሎት እንዴት ነው ብለን ብናስብ እንደ ጅማሮ መልካም ነው፣ መልካም ነው፣ ግን በጣም ብዙ ይቀረዋል። አሁንም የተቸገሩ ሰዎች የሚረዱ ሰዎችን ስናስብ ማህበረ ቅዱሳን የሚሰጠው አገልግሎት በጣም ውስን ነው። ይህም እንኳን እየሆነ ያለው ብዙ ጊዜ ምዕራባውያንን በብዙ መልኩ ብናስባቸውም እንኳን ደግሞ መልካም ነገራቸው ይሄ ሰውን መርዳት የሚለው እሳቢያቸው በጣም ለብዙ ሰዎች ሕይወት ሆኗል። ብዙ ሰዎችም በተለይ ምዕራባውያን ለብዙ አፍሪካውያን ብዙ እርዳታ እያደረጉ ነው ያሉት። በምዕራቡ ዓለም የሚኖሩ ደግሞ የኛ ኦርቶዶክሳውያን ያንን ከዚህ ያገኙትን እውቀት ከዚህ ያገኙትን ሕይወት ተካፍለው በሚሰጡት ገንዘብ በሚሰጡት እርዳታ ብዙ ሰዎችን የተወሰነ ደረጃም ቢሆን ማገዝ ተችሏል። ከሚፈናቀለው ሰው አንጻር፣ ከሚሰደደው ሰው አንጻር፣ በየቤቱ ከተራበው ሰው አንጻር፣ በየመርጃ ተቋማት ውስጥ እርዳታ ከሚፈልጉት ምእመናን አንጻር ግን ገና አልተሰራም። ብዙ ሊሰራ የሚገባው ስለሆነ በዚህ አግባብ የማህበረ ቅዱሳን አገልግሎት ጅማሮ መልካም ነው። የቤተክርስቲያን አገልግሎት ማሳለጥ ነው። ግን ብዙ የሚቀረው ነገር አለ። ለዚህ ደግሞ ዋናው ተዋናዮች ማህበረ ቅዱሳን በራሱ ተቋም የሆነው በሰዎች ስብስብ ነው። የሰዎች ስብስብ ደግሞ የተሰባሰበው ሰዎችን አሰባስቦ ለሌላ ለተሻለ ስራ ስለሆነ በዚህ ህይወት ውስጥ ካሁን በፊት ይሳተፉ የነበሩ ምእመናን ከዚህም በኋላ ተሳትፏቸውን አጠናክረው አብዝተው መቀጠል መቻል አለባቸው። ምክንያቱም የሚሰጡት አገልግሎት እንደ ቀላል የሚታይ አይደለም። ማህበረ ቅዱሳን የሚሰጠውን አገልግሎት ተቀብሎ ዝም አይደለም ያለው፣ የዚህ ቦታ አድርሻለሁ፣ ይህንን እዚህ ቦታ ሰጥቻለሁ እያለ የተቀበለውንም የሰጠውንም ለሰጪዎቹም ለተቀባዮቹም እያደረሰ ነው ያለው። ግን ያንን ያዩ ምእመናን ደግሞ የሰጡት ነገር ቀላል ነገር አይደለም። ለሰው ህይወትን እያካፈሉ ስለሆነ ትንሽ ነገር ዛሬ ከሰጠነው የዚያን ሰው ህይወት እንዲቀጥል እያደረግነው ነው። ወደ ሌላ መጥፎ ወንጀል ውስጥ እንዳይገባ እያደረግነው ነው። ከብዙ ነገር እየጠበቅነው ስለሆነ ይህንን ታሳቢ አድርገው ብዙ የሚሰጡ ምእመናን ከዚህም በላይ አብልጠው እንዲሰጡ፣ መስጠት ያልጀመርን ደግሞ እኛ መስጠት መተባበር ስለሚያስፈልገን በዚህ አግባብ ብናየው የተሻለ ነው ብዬ አስባለሁ። የማህበረ ቅዱሳን አገልግሎት ከዚህም በላይ ብዙ የሚባል ነገር ቢሆንም ከተሰራው ይልቅ ያልተሰራው ስለሚበልጥ፣ እስካሁን ከሄድነው ይልቅ ገና የሚቀረን ስለሚበዛ፣ ችግሮቻችንም በጣም እየበዙ እየጨመሩ ስለሚሄዱ ምንም ይሄ የማይቀር ነገር ስለሆነ ካሁን በፊትም በተደጋጋሚ እንደተባለው ቤተክርስቲያን ስደት ላይ እንደተባለው እያየኑ ነው። ብዙ መከራዎችን አሁን እየተካፈሉ ነው። ከጊዜ ወደ ጊዜ አልቀነሰም። ጉዳዮቹ እየጨመሩ መልካቸውን እየቀያየሩ ነው የሚመጡትና ቀድመን ሰው ከተቸገረ በኋላ እንድረስለት ከማለት ይልቅ አስቀድመን መዘጋጀት፣ በተቸገረ ጊዜ ደግሞ ቶሎ መድረስ ስለሚያስፈልግ ከዚህ አንጻር በርካታ ስራዎች ቢሰሩም ብዙ ስራዎች ደግሞ ይቀሩናልና የማህበረ ቅዱሳን አገልግሎት በዚህ አይነት መልኩ ይታያል የሚለው ነው።
ክቡራን ተመልካቾቻችን ከውይይቱ ተመልሰናል። ማህበራዊ አገልግሎትና ቅድስት ቤተክርስቲያን ስንወያይበት የነበረው ርዕሰ ጉዳይ ነበር። እንግዲህ ይህ ርዕሱ ሰፊ ነው፣ ብዙ ያወያያል። ነገር ግን ያው ሌላ ጊዜም በተለያዩ መሰል ጉዳዮች በቀጥታም በተዘዋዋሪም የምንዳስሰው ነው የሚሆነው ጉዳዩን። ለዛሬ ግን ለተከታታይ ሁለት ክፍል ስናካሄድ የነበረው ውይይታችን በዚሁ ነው የሚቋጨው። ከውይይቱ ግን በርካታ ቁም ነገርና ግንዛቤ እንዳገኛችሁ ባለሙሉ ተስፋዎች ነን። በተከታተልነው መሰረትም ቅድስት ቤተክርስቲያናችን እኛን አጥብቃ ትሻለች። በተለይም በአሁኑ ወቅት እኛ ያለን እውቀት፣ ሀብት፣ ጉልበትና ገንዘብ መሰል ጉዳዮችን ለቤተክርስቲያናችን ልናበረክት ለተለያዩ ማህበራዊ አገልግሎቶች ልናውል ይገባል። ታዲያ ሁላችንም ትኩረት ሰጥተን ለዚህ አገልግሎት ተሳታፊ እንሆን የዕለቱ መልእክታችን ነው። ጥሪያችንን አክብራችሁ እዚህ ድረስ በመምጣት ለውይይቱ ተባባሪ ስለሆናችሁን እግዚአብሔር ያክብርልን። ክቡራን ተመልካቾቻችን ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም፣ እግዚአብሔር ከሁላችን ጋር ይሁን።